አድማጭ ተመልካቾቻችን፣ እንዴት ናችሁ? መተናል እንግዲህ በግሪክ mythology፣ ከማያልቀው የግሪክ mythology ውቅያኖስ እየቀዳን እስኪ እናቅምሳችሁ ብለን ነው። ይህ ደጋሊት ፖድካስት ነው። አባላት የሆናችሁ share፣ like በማድረግ፣ አዲስ የሆናችሁ subscribe በመጨመር ተቀላቀሉ please። ዛሬ እጅግ በጣም ታዋቂ ከሆነች አንድ የግሪክ፣ ታዋቂ ስላችሁ legacy ዋ አሁንም በ contemporary world ወይም አሁን ባለንበት ዘመን legacy ዋን እናውቀዋለን፣ common ነው እና ስለ እሷ ነው ማወራችሁ። እና በግሪክ mythology ናይኪ፣ Nike፣ ናይኪ የ swoosh ምልክት ተደርጋ አሁን በትልልቅ የ sporting brand ፋብሪካዎች፣ company ዎች መጠሪያ የሆነች ነች። ናይኪ የ right ምልክት እቺ ናይኪ right አይደለችም፣ እንትን ነች። Swoosh ነው የሚሏት። Swish ማለት እጅግ በጣም በፈጠነ ሁኔታ የሚበሩ ወፎች የሚፈጥሩት ድምፅ ነው። ብለው የሚፈጥሩት፣ ለጆሮ የሚፈጥሩት ያቺ ነች። በዚህ ምልክት swoosh right ትመስላለች፣ የ right ምልክት ትመስላለች እንጂ የ swoosh ነው የሚለዋት። SWOOSH፣ swoosh፣ ፈጣን ፈጣን የድል መልእክት ይዛ በ competition ዓለም፣ በጦርነት ዓለም ድል ላደረጉት የወይራ ዝንጣፊ አክሊል እያደረገች የምትጓዝ እጅግ ፈጣን ባለ ክንፍ ሴት አምላክ ነች ናይኪ። እና legacy ያላት ታውቋታላችሁ። ጫማችን ላይ አለች፣ cap ላይ አለች፣ ቲሸርቶች ላይ አለች። በተለይ sporting brand፣ አንድ በዓለም ላይ የታወቀ የ sporting brand ይታወቅባታል። ናይኪ የሚባለው የ sporting brand ከዚህ በፊት of course ይሄ በ1971 ነው የዚችን የሴት አምላክ፣ Titan ነች፣ የሴት አምላክ እንደ symbol መጠቀሚያ ያደረገው። ከዛ በፊት በ Blue Ribbon Shoes የሚል company ነበር። ዛሬ በጣም ብዙ ነገር የማያመርተው ነገር የለም እና በተለይ በስፖርት ትጥቆች ማምረት ከጫማ እስከ cap ድረስ ይታወቃል እና በጣም ታዋቂ brand ነው እና ናይኪ እና ስለ እሷ ነው የምነግራችሁ። ናይኪ እንግዲህ ታውቋታላችሁ። ቲሸርትን ስትለብስ ናይኪ ምንድን ነው? Cap ስንለብስ የ right ምልክት ናይኪ ምንድን ነው የሚለው አዲስ አይሆንባችሁም ማለት ነው ከዚህ በኋላ። እና ወደ መጀመሪያ እንግዲህ ስለ ናይኪ ሳወራ ያው እንደተለመደው origin ኗ ላይ ነው የሚሄደው። Origin ናይኪ ከየት መጣች ነው። በግሪክ mythology Titans የሚባሉ አሉ። እዛ ጋር ደግሞ ኦሎምፐስ የሚባል ተራራ ላይ ሆነው ይመሩ የነበሩ gods ይባላል። Gods ትንሹ G ነው እንግዲህ ታረጉት gods እና Titans፣ በሁለቱ መካከል ጦርነት ተነስቷል። Titans እንግዲህ ምናልባት ታይታኖችን ምን ልትሏቸው ትችላላችሁ? ከመጽሐፍ ቅዱስ ጋር ሊገናኝ ይችላል። ኔፍሊምስ የሚባሉ ፍጡሮች አሉ። ኔፍሊምስ የወደቁ ወይም የተባረሩ መላእክቶች የሰው ሰዎችንም አዩ እና ይላል አለ መጽሐፍ ቅዱስ ላይ። በሰውና በአማልክት በተባረሩ አማልክቶች መካከል የተፈጠሩ እጅግ ግዙፍ ፍጥረታት ይሏቸዋል ኔፍሊምስ። እና እዚህ ጋርም በግሪክ mythology ተመሳሳይ ነገር ታያላችሁ። ወደሚሏቸው እነዚህ Titans። Titan ማለት very big personality፣ በጣም huge የሆነ የሰውነት ቁመና ያለው ፍጡር ነው። ታይታኖች ላይ ሰዎች ናቸው ማለት እንደ ሰው የሚገለጥ ግን ከማጋ እንትን ይጀምራሉ፣ ከኦሎምፐስ god ከሚባሉት። ስለዚህ ምን አለ፣ ለ10 ዓመታት የዘለቀ በ god ኦችና በነዚዩስ ዚዩስ በሚመራው gods፣ Olympian gods በሚባሉት በእነሱና በታይታኖች መካከል የ10 ዓመት የዘለቀ ጦርነት ነበር። ይህን እንዳውም ጦርነት ምን ይሉታል? Titanomachy ይሉታል። Titanomachy ይሉታል። እና መጀመሪያ የታይታን ወገኖች፣ የታይታን ፍጥሮች፣ የታይታን ልጆች፣ የልጅ ልጆች እና የዚዩስ ልጆች፣ የልጅ ልጆች group ፈጥረው ነው ይሄን ጦርነት ያካሄዱት። ይሄን ጦርነት ሲያካሄዱ መጀመሪያ ዚዩስ submission ያቀርባል ለታይታኖች። በቃ ወደ እኔ መሆን ልትፈልጉ ከታይታኖች chance ልስጣችሁ፣ ወደ ጋር ተሰለፉ ሌሎች ታይታኖችን ለመውጋት ሲባል ናይኪ እና የናይኪ እናት ከዚዩስ ጎን ነው የተሰለፉት። እና መጀመሪያ እስቲ ናይኪ ከማን ተገኘች የሚለውን እንዲህ ታይታን የሚባሉት አባቷ ፓላስ ነው የሚባለው። ብዙዎች የሚቀበሉት ኤሶይድ ምንድነው? በአንደኛው የግሪክ mythology verse ብዙ verse ኦች ብዙዎች የሚቀበሉት እና ብዙ የሚወራለት አንዱ አባቷ ታይታን ነው፣ ፓላስ ነው የሚባለው። የምን አምላክ ነው? የጦርነት battle ይሉታል። ታይታኖች መካከል የጦርነት እና የ warcraft አጠቃላይ ስለ ጦርነት ስለ battle ነው የሚያወራው። ጦር ሜዳ ነው፣ ጦርነት ነው፣ ጦርን መሰነቅ ነው። ጦር ሜዳ ላይ ሰዎች ሲጨፋጨፉ የሚያጨፋጭፈው ይሄ ነው ማለት ነው። ፓላስ ይባላል። እናቷ ሲኒክስ ትባላለች። ሲኒክስ የታችኛውን ዓለምና underworld ይሉታል። ይሄ ያለንበትን ዓለም በሁለቱ መካከል የሚፈስ ወንዝ አለ፣ የሚያገናኝ ወንዝ አለ። ይሄን ወንዝ በግሪክ mythology ውስጥ ጋያ ነው የምትባለው። እቺ መሬት ጋያ ነው የምትባለው። መጀመሪያ ስትፈጥር፣ ታይታኖችን ስትፈጥር ጋያ ከዩራነስ ጋር ተገናኝታ፣ ዩራነስ ህዋ ነው። ህዋ personified ሲሆን ጋያ ሴት ነች፣ እናት ነች። ያው መሬትን በሴት አይደለም ሰይማት። አዎ፣ በግሪክ mythology ም መሬት በሰው ስትመሰል እናት ነች፣ ልጆቿን የምትወድ ትልቅ እናት። እናትና ዩራነስ አባት ተጋቡ፣ ተዋለዱ፣ ታይታኖችን ፈጠሩ ይለናል mythology። ከዚህ የተፈጠሩ ታይታኖች እንግዲህ ፓላስ አሉ እና አትላስን ታውቋቸዋላችሁ። አትላስ መሬትን ተሸክሞ በቅጣት እነሱ ሁሉ ማንን ሊወጉ ነው የተነሱት? ዚዩስን። ሌሎቹ የተወሰኑት ገብተዋል፣ submissive ወደ ዚዩስ ጎን ሆነዋል። እና ናይኪ የተፈጠረችው አባቷ ፓላስ ነው። የ battle እና የጦርነት አምላክ ነው። ወንድ አምላክ ምን አይነት ታይታን ነው። እናቷ ሲኒክስ ነች። ሲኒክስ ማንን ትወክላለች? ይሄንን ወንዝ። የትኛው ወንዝ? በጋያ በመሬትና በ underground የሚሉት underworld ይሉታል። Underworld በእኛ በመጽሐፍ ቅዱስ ገሃነም ነው ይባላል። የሞቱ ነፍሶች የሚሄዱበት፣ የሞቱ ነፍሶች ሄደው የሚሰበሰቡበት ስፍራ ነው። ሀዴስ የሚመራው ስፍራ ነው። ይሄ ወንዝ ከጋያ ከመሬት አልፎ ሄዶ ታች underground ይሄንን ወንዝ በመንፈስ የበላይ ሆና እንድትቆጣጠር ስልጣን የሰጣት ራሱ በወንዙ ስሙ ነው የምትጠራው የናይኪ እናት ሲኒክስ ትባላለች። SYNX ሲኒክስ። ስለዚህ እናቷ ሲኒክስ ነች። የምን god ነች? የ river ሲኒክስ god ነች። የዚህ አቺሌስን ታውቁታላችሁ። አቺሌስ እናቱ እንዳይሞትባት ስለፈለገች አንድ ልጇ እዚህ ውሃ ውስጥ underground ሄዳ እዚህ ውሃ ውስጥ ነክረዋለች። እዚህ ውሃ ውስጥ የተነከረ ሰው ሞት አይነካውም፣ immortality ን ይወርሳል ይባላል። እና የናይኪ እናት ሲኒክስ ነች። የምን ሴት አምላክ ነች? የወንዙ ይሄ ቢነከሩበት፣ ቢዋኙበት፣ ቢታጠቡበት ሞትን የሚያስቀር ወንዝ፣ ተአምረኛው የግሪክ mythology ወንዝ ይሉታል ሲኒክስ ሲኒክስ። ከዛ አባቷ ፓላስ ነው። ሁለቱ አራት ልጆች ወለዱ የሚለው ግሪክ mythology። እንግዲህ ናይክ አንዷ ነች፣ ሴት አንዷ። የምን አምላክ ነች ናይኪ? የ victory አልኳችሁ። በቃ የድል፣ በተለይ የምን ድል? የትኛው ድል? የትኛውን ድል ትወክላለች ነው የሚለው። ግን እጅግ በጣም የምታወቅበት ድል የ competition ድል ነው። Competition የት አለ? Competition በ art ኡ ዓለም competition አለ። በኦሎምፒክ ዓለም competition አለ። በተለይ ኦሎምፒክ ውስጥ የሰው ልጅ እጅግ በጣም አግኖ የሚያያት temple ሁሉ የሰራላት በግሪክም በሮም፣ by the way በሮሞች ናይኪ ቪክቶሪያ የሚል ስም ሰጥተዋታል። የ Roman culture ታውቃላችሁ። ሮማውያን ግሪክን ገብተው ወረው እንትን ሲሉ ምናቸውንም ዘርፈው ወጥተዋል። Culture ኣቸው mythology ሳይቀር ዘርፈው ወጥተዋል። አብዛኛው የ Roman culture በግሪክ culture የተበከለ ነው፣ ወይንም የግሪክ culture የስርቆት ውጤት ነው ማለት ትችላላችሁ። Culture ይሰረቃል። Yes፣ ስማቸውን ቀይረው ነው። ስለዚህ ናይኪ ወደ ሮም ስትሄዱ ማነች? ራሷ ክንፍ ያላት እጅግ እንደ ምንድን ነው እንደ light speed የምትፈጥን፣ በክንፏ swoosh ድል ላደረገ ሁሉ አክሊል እየደፋች ከእሱ ጋር የምታከብር የድል አምላክ ነች። ሴት አምላክ ቪክቶሪያ ነው የሚለዋል። በግሪክ ስሟ አይጠሯትም፣ ናይኪ ብለው። ኦሪጂኑ ግን የትኛው ነው? የትኛው mythology ነው original mythology? የግሪክ mythology ነው original mythology። የ Roman mythology is stolen from Greek mythology, believe me። እና አራት ልጆች ይወልዳሉ፣ ሲኒክስ እና ናይኪ እና ፓላስ። አንዷ ናይኪ ነች፣ goddess of victory። ሁለተኛው ወንድ ነው፣ ዚሎስ ነው የሚባለው። ዚሎስ፣ ዚሎስ ስሙ ራሱ ዚሎስ፣ ዚሎስ ከሚለው ስም በአንድ እንግሊዝኛ ቃል ወጥቷል። Zealous፣ rivalry፣ የውድድር መንፈስ ማለት ተመልከቱ። የመወዳደር ስሜት፣ ይወዳደራሉ፣ አሸንፋለሁ ብለህ የማለት ስሜት ነው። Zealous, if you are zealous rivalry ነህ ማለት ነው። እጅግ በጣም rival ሆነህ መቅረብ spirit ኡ አለህ ማለት ነው። የዚህ ሰውዬ የናይኪ ወንድም spirit ተጋብቶብሃል ወይም እሱ ተጠግቶሃል ማለት ወይም ተዋህዶሃል ማለት ነው። ዚሎስ ይሉታል። ሶስተኛው ወንድ ነው። አሁንም ሶስተኛው ክራቶ ነው። ክራቶ የምን ወንድ አምላክ ወንድ ነው። ይሄ ወንድሟ ነው። ክራቶ የ strength ነው። Strength፣ የጥንካሬ፣ በውድድር ውስጥ endurance እንዲኖር፣ ጥንካሬህን አበርትተህ ብርታት እንዲኖር ማለት ነው። ሶስተኛዋ፣ I mean ሶስተኛው ከናይኪ ቀጥሎ አራተኛዋ ከናይኪ ቢያ፣ BIA ትባላለች። ቢያ የ force ነች፣ ኃይል፣ high energy ነች። ተቀራራቢ ናቸው እነዚህ፣ ተመጋጋቢ ናቸው። Energy ያስፈልግሃል፣ rivalry ስሜት ያስፈልግሃል፣ strength ያስፈልግሃል በ competition win ለማድረግ እና የናይኪን የእንትን አክሊል ለመድፋት። ይሄ እዚህ ላይ የሚጠለቅላቸው የለም፣ ኦሎምፒክ ላይ ጭንቅላታቸው የሚደረገው። አዎ፣ እነሱ ምን ይሉታል? Laurel wreath ይሉታል። Laurel wreath የምን ጉንጉን ነው? የምናምን የሆነ ተክል ቅጠሉ ጉንጉን ነው እዚህ ላይ የሚደረገው። Laurel የሚባል tree አለ። Laurel tree የእሱ ዝንጣፊ ተጎንጉኖ ነው እዚህ የሚደረገው። Victory ነው። ከዛ ሜዳሊያ ይጠለቅልሃል። አንዳንድ mythology ላይ እንደውም ራሷ ሜዳሊያ ይዛ ትሄዳለች። ናይኪ ለመሸለም የምትሄደው በ light speed ነው፣ swift። እና እነዚህ ናቸው ወንድሞቿ ዚሎስ፣ ክራቶ፣ ቢያ የናይኪ እህትና ወንድሞች ናቸው። ሁለት ሴት ሁለት ወንድ ነው የወለዱት ማለት ነው። እና ወደ እንትኑ ስንመጣ ታይታኖማርኪ ላይ ጦርነቱ እንደተነሳ፣ እነዚህ ልጆች እንደተወለዱ ጦርነቱ ይነሳል። ዚዩስ ፓላስ ወደ እኔ ትገባለህ? No፣ በፍጹም አንተን ታገላለህ ይልና አባት ብቻ ከታይታኖች ጋር ዚዩስን against ዚዩስ ይቆማል። አጠቃላይ ሌሎቹ እናትን ጨምሮ ሲኒክስ እናት አራቱም ልጆች ለማን ይገብራሉ? ለዚዩስ። እጅግ በጣም በሚገርም ሁኔታ ከአራቱ ልጆች ደግሞ እጅግ በሚገርም ሁኔታ የዚዩስ ቀኝ እጅ የነበረችው፣ በጦርነቱ ከዚዩስ ጎን የማትታጣውና የዚዩስ ሕይወት ጠባቂ የነበረችው፣ ዚዩስ እንዲያሸንፍ እንደው የ victory አክሊል ይዛ የምትቆም የነበረችው ናይኪ ነች። ናይኪ በዚዩስ ልብ ውስጥ special ስፍራ አላት ይላሉ። ለምን መሰላችሁ? መጨረሻ ላይ በጦርነት ውስጥ ታይታኖች ታይፉን የሚባል እጅግ ግዙፍ አውሬ አሰልፈው ነበር። ታይፉን ምንድነው? ከአፉ እሳት ይተፋል። ግዙፍ እሳት ይተፋል። ከኋላው ድንገት መጥቶ በጦርነት ላይ ያለ ዚዩስ ከኋላው ታይፉን መጥቶ ሊያደባየው ሲል ቀድሞ ያየችው ማነች? ናይኪ ነች። አዳነችው ዚዩስን ከታይፉን አዳነችው። The most lovely titan of Zeus ካላችሁ ናይኪ ነች። ህይወቱን አድናለች፣ ከሽንፈት አድነዋለች። Victory የእሱ እንዲሆን አድርገዋለች። እና በፍጹም በግሪክ mythology ውስጥ ከዛ ጊዜ በኋላ the most favorite titan of the Greek mythology titan ማነች? ናይኪ ነች። ሁሌ አትለየውም።
አብሮ ሲበር ወይ ከጎኑ አለች ወይም ደግሞ chariot አለው፣ የሰማያዊ ሰረገላ አለው። ሰማያዊ ሰረገላ፣ ሰማያዊ ፈረስ፣ የሚበሩ ፈረሶች፣ ሰረገላ ከወርቅ የተሰራ ሰረገላ ያላቸው እዛ ላይ እሱ ቁጭ ብሎ የእሱ driver ነች። Chariot ኦቹን ፈረሶቹን በአየር ላይ የምታንቀሳቀስ የዚዩስ special፣ እንግዲህ የዚዩስ special driver በሏት እንግዲህ ካላቸው ቅርበት አንጻር ነው የህይወቷና እጅግ በ Titanomachy ወይንም በታይታኖች እና በአማልክቶች በ god ኦች በኦሎምፐስ በ Olympian god ኦች መካከል በተፈጠረ ጦርነት ውስጥ ናይኪ special ስፍራ አግኝታለች። ዚዩስን ከታይፉን ጥቃት በማትረፏ ሁል ጊዜ ቀኝ እጅ ሆና ከስሩ አትለይም ነበር። ሌላው የዚዩስ ተአምረኛ የምትባል ልጅ አለችው አቴና። በጭንቅላቱ በኩል ወጣች ነው የሚባል፣ fully formed። ናይኪ የዚዩስ most favorite ብቻ አለች፣ የአቴና intimate friend ዷ ነበረች። በእድሜ ትበልጣታለች። ቀድማ የተፈጠረች እሷ ነች። በእድሜም ስለትበልጣት በብስለትም ስለትበልጣት አቴና ጠንካራ ሴት እንድትሆን፣ አቴና by the way የ war የ wisdom ሴት አምላክ ነው የምትባለው። የግሪክ ዋና ከተማ አቴንስ የተጠራችው በሷ ነው። ለአቴና ጥንካሬ፣ በሁሉም ዘርፍ ያላት ጥንካሬ የማን ጓደኝነት የማን አብሮነት አስተዋጽኦ አለው? የናይኪ እጅግ ነው የሚዋደዱት። አሁን ከዚህ ቀጥሎ ምንድን ነው personality ዋ ስትሉ ያው እንደነገርኳችሁ ናይኪ ምንድን ነች? የ victory ሴት አምላክ ነች። ምን አይነት victory? From competition to war፣ የጦርነት victory ሊኖር ይችላል። ግን ብዙ አትኩሮት የምትሰጠው ለ competition victory ነው፣ ውድድር ላለበት፣ በተለይም ደግሞ ከውድድሮች የኦሎምፒክ competition። That's why እነዚህ ናይኪ የሚባለው brand የስፖርት ትጥቅ አምራች ትልቅ ግዙፍ ዓለማችን ፋብሪካ የእሷን ምስል የእሷን ይችን swift swoosh አድርጎ እንዲያውም የእሷ ጣዖት ሁሉ አለው፣ የእሷ እንትን አለው። በጣም የምታምር ሴት ተመልከቱ። ቁመናዋ ያለ የምታምር ሴት ግዙፍ ክንፎች ያለዋል። እዚህ ላይ የወይራ ዝንጣፊ ይዛለች። እዚህ ላይ የወይራ ጉንጉን ይዛለች። የበረረች ነው። እዚህ ላይ ሜዳሊያዎች አሉ፣ ሜዳሊያዎች አሉ። ሜዳሊያዎቹን ድል ላደረገ ልታጠልቅ የምትሄድ በፍጥነት የምትገሰግስ እሷን ነው dream አድርገው ይሄንን company የመሰረቱትና ምናልባትም እንዳውም sacrifice ሳያደርጉ ሁሉ ይቀራሉ። ሄደው ግሪክ አሉ። ግሪክ ውስጥ፣ ግሪክ ብቻ አይደለም ሮም ውስጥ ሂዱ፣ ስሟን ቀይረው ቪክቶሪያ ብለዋት ምድረ የጦርነት ሱስ ያለበት የግሪክ ነገስታት፣ እነዚህ እብድ ነገስታት እነ ካሊጉላ እነ ማናቸው ኔሮ የምትሏቸው ሰውን እየጨፈጨፉ የጨረሱ narcissist ኦች ሁሉ የእሷን ጣዖት እያመለኩ እየሰሩ ይሰግዱ ነበር። በዚህ ጦርነት እባክሽ ናይኪ ከኛ ጋር ሁኚ፣ በሬ ያረዱላት ማለት ነው። ተመልከቱ ናይኪ እና አሁንም የ brand አለው። እና ወደ ስብና ወደ እንትኗ ስንመጣ by the way ግሪክ ውስጥ ግሪክ አቴና ከተማ ውስጥ እስካሁን አለ፣ እንደ ሙዚየም አለ። ይህን ቁርኝት ልነግራችሁ ነው። ሁለቱን ቁርኝት፣ ሁለቱ ሴቶች ቁርኝት፣ ሴት አምላኮች ቁርኝት ማናማ? አቴናና ናይኪ። አቴናና ናይኪ very much attachment አለው። ከልጅነት ጀምረህ አብረህ ያደግከው አንድ ጓደኛ ሊለይ የማትፈልገው አይነት እንደዛ አይነት attachment አላቸው። ግሪክ ውስጥ ለሁለቱም በሁለቱ ስም የሚጠራ ትልቅ temple አለ፣ ቤተ መቅደስ ነው የሚሉት። ስጠራው ራሱ ቤተ መቅደሱን አቴና ናይኪ ብለህ ነው የምጠራው። አቴና ናይኪ temple ትልቅ የቱሪዝም መስህብ ነው። ትልቅ የቱሪዝም መስህብ ነው። አቴና ናይኪ። እዚህ ጋር ስትሄዱ፣ ወደ ፍልስፍናው ስትሄዱ እነዚህ ሰዎች አቴና የ wisdom ሴት አምላክ ነች። Wisdom ጥበብ ነው። ናይኪ victory ነች፣ ድል። እንዴ ድልና ጥበብ አይለያዩም? አዎ አይለያዩም። Believe me፣ ጥበብ ከሌለህ አታሸንፍም ማለት ነው። ለማሸነፍህ ጥበበኛ መሆን፣ wise መሆን፣ በደንብ ማሰብ አስፈላጊ መሆኑን እዚህ ጋር ጥበብና ማሸነፍ እርስ በርስ የተጎነጎኑ የማይለያዩ የአንድ ሳንቲም ሁለት ገጽታዎች መሆናቸውን ለማመልከት ነው ወደ ፍልስፍና ስንወስደው ይሄንን። እና እነዚህን ሁለቱም ሴቶችም ከኦሎምፐስ ተራራ ጀምሮ እስከ temple ኡ ድረስ እንደተዋሃዱ እናገኛቸዋለን። እና ወደ እንትኗ ስንመጣ፣ ወደ legacy ዋ ስንመጣ፣ ቀደም ለማንሳት ሞክሬያለሁ። ወደ legacy ዋ ስንመጣ Nike, still the legacy of Nike prevails in our 21st century። አሁን ያልኳችሁ ብዙ ቦታ እሷ ጋር ብቻ አይደለም። "Just do it" የሚል፣ "Just do it" አንዳንድ ጊዜ ቲሸርት ላይ ታዩታላችሁ። ቲሸርት ላይ ይሄ እንደገና የሚለበሱ ልብሶች "Just do it" የዚህ አምልኮ አባላቶች የሚያሰሯቸው ቲሸርቶች "Just do it" የሚል፣ "Just do it" የ Nike መንፈስ የተጸናወታቸው ሰዎች የሚለብሷቸው ቲሸርቶች የእሷ principle አድርገውት ነው የሚወስዱት። Just do it, just victory, victory አይደል? ምንም ሳትፈራ፣ ምንም ሳታንገራግር በራስ መተማመን ስሜት ፍጥርና "Just do it, I can do it" ብለህ ጀምር ነው የእሷ አንዱ መመሪያዋ። አሁን እነዚህ ሰዎች "Just do it" የሚል ቲሸርት አሳትመው ከጀርባ ወይም ከጽሁፍ ያከብሯታል፣ celebrate ያደርጓታል። Please፣ አናቅም። ስለማናቅ Nike ጫማውን አድርግ፣ ቲሸርቱን አድርግ። የማን symbol ነው? የዚህ የጨርቅና ጫማ ማምረቻ፣ የኮፍያዎች ማምረቻ፣ የስፖርት ትጥቆች፣ በዋናነት የስፖርት ትጥቆች አምራች ድርጅት ነው። የዚችን የሴት የግሪክ mythology ሴት አምላክ እንደ ሎጎ ተጠቅሞ እቺ የ right ምልክቷ፣ አዎ ምስሏን አይደለም፣ personify እናረጋታለን እኮ ምናረጋታለን። በጣም ቆንጅዬ ሴት፣ ቆንጆ ማለት ሁላችን የምንስማማበት በሁለት አይን የሚታይ ቆንጅና የለም። አዎ ቁመና፣ የፊት color ጅንጀ ቆንጆ፣ ሁለት ክንፍ ያሏት፣ በአንድ እጇ የወይራ ዝንጣፊ፣ በአንድ እጇ የወይራ ጉንጉን ለአሸናፊው ጭንቅላት ላይ ልታኖረው ከፈገግታዋ ጋር ታጥቃ የምትሄድ፣ ስትሄድም ደግሞ swoosh፣ ንፋስ እንዴት ነው በጆሮ ሲል አንድ ወፍ እንደዛ ምንድን ነው ውልብ ውልብታ እንደማለት ነው። የውልብታ ያህል ነው የምትፈጥነው የሚለውን ለማመልከት ነው የ right ምልክቷ እንጂ right ምልክት አይደለች። By swoosh ነው የምትባለው። እና ይሄንን እንግዲህ ይጠቀሙበታል። Still contemporary world, this our current world is using the Nike as their the Nike's flight speed, the swoosh, as their motto. Nike therefore legacy ዋ still አሁን አለንበት ዓለም ላይ legacy ዋ አለ። በሙዚየም ደረጃ ከፈለጋችሁ በሙዚየም እንግዲህ ሙዚየም በመስረቅ አውሮፓን የሚያህል የለም። ሙዚየም የቅርሶችን በመስረቅ እንግሊዝ ሂዱ፣ የአፄ ቴዎድሮስ ቲሸርትና ጉንጉን ሳይቀር ሰርቀዋል። ጀርመን ሂዱ፣ ዘርፈዋል። የቤተ መቅደስ ንብረቶችን ዘርፈዋል። ከአፍሪካ ብዙ አገሮች በ colonization ዘመን ብዙ ንብረት ዘርፈዋል። ወደ ግሪክ የዘመቱ የሮም I mean ወደ ግሪክ የዘመቱ የአውሮፓ ወራሪዎች በተለይ ሮም ቅርሶቿን ዘርፋ እንዲያውም ሸጠዋል እኮ፣ የሚገርማችሁ ሸጠውታል። አሁን የ Nike ን አንዱ በጣም የሚታወቀውን የተሰራ ጣዖት ከግሪክ ትልቅ ከአለት የተሰራ እንትን ነው፣ ያምራል። እኔ አይቼዋለሁ። በእንትን ሄጄ አይደለም ያየሁት፣ እዚሁ በእንትን ሙዚየም፣ ፈረንሳይ ሙዚየም ውስጥ አለ፣ ይጎበኛል። አሁን ገንዘብ make እያደረጉበት ነው። ፈረንሳይ በቱሪዝም ታታወቃለች። ፓሪስ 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 ከውጭ የመጣ አይደለም፣ የአገሯ ሰዎች ራሱ አይተዋት የማይጠግቧት ከተማ ነች። ፈረንሳዊ ሆነ ፓሪስን ካላየ ባትፈጠር ይሻላል። ለምንድን ነው? በሌብነት የተዘረፉ የሙዚየም ቅርሶች አሉ። እንግሊዝ በቱሪዝም ብዙ ገቢ ታስገኛለች። ቱሪዝሟ ግን የራሷ ታሪክ አይደለም። በወረራ ዘመን፣ በ colonization ዘመን English Empire ስትመሰርት የዘረፈቻቸው፣ ከአፍሪካ ከተለያዩ ዓለሞች የዘረፈቻቸው ቅርሶች ናቸው ተሰብስበው ገንዘብ የሚያስገኙላት ዛሬ። This theft ሌብነት ነው አለ። የ Nike በጣም prominent የሆነው እንትኗ በድንጋይ የሰራው statue ቅርጿ በፈረንሳይ አንድ ሙዚየም ውስጥ ለእይታ ይቀርባል። በጣም ብዙ ጎብኚ ያለው የሚገርማችሁ እና legacy ዋ ይሄን ያህል ነው እና Thank you very much። ለዛሬ ያለን እንግዲህ ስለ ናይኪ ይህን ያህል ካሳወቅኳችሁ በሚቀጥለው ደግሞ ሌላ ይዤ እመጣለሁ። አመሰግናለሁ። Thank you very much።